ጎኔ ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ። ጎኔ ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ። የኔ ሳይ መቼም አይበቃም ለአደባባይ ወሬ፣ በመላ አይፈታም ድብቅ ነው ስውር ነው ሚስጥሬ። በማይታለል ዕዳ ታስሬ አለሁ እስከ ዛሬ። ጸጸቴ እግር እሳት ሆኖብኝ አንጀቴን ሲጠብሰው፣ ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው። የበደልኩሽ በደል ውሎና አድሮ ወቀሰኝ አምርሮ። የሆዴን በደል አምቄው በሆዴ እስከ መቼ ነው እንደዚህ መንደዴ? መላም ያማታኝ አጋር ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበል። የሆዴን ነገር አምቄው በሆዴ እስከ መቼ ነው እንደዚህ መንደዴ? መላም ያማታኝ አጋር ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበል። ለማን ላዋየው ያንጀቴ፣ እንዲያው ማን ይስማው ጉዳቴ? መሽቶ እስኪነጋ ባሳብ ሰቀቀን አበሳማዬ። ለማን ላዋየው ያንጀቴ፣ እንዲያው ማን ይስማው ጉዳቴ? መሽቶ እስኪነጋ ባሳብ ሰቀቀን አበሳማዬ። ምን ይሉታል እኔን ከሆዴ ማይወጣ፣ ምን ይሉታል እኔን ከአንጀቴ ተቀብሮ፣ ምን ይሉታል እኔን በጸጸት መጠበስ፣ ምን ይሉታል እኔን በሐዘን ሮሮ፣ የማይጠፋ ረመጥ የእግር ውስጥ እሳቴ አንቺው ነሽ ቁጭቴ። የማይጠፋ ረመጥ የእግር ውስጥ እሳቴ አንቺው ነሽ ቁጭቴ። በደሌን ዘርዝሬ ይቅር በይ ብለሽ ይቀልልኝ ነበር ያን ጊዜ ባዋይ። ዳግም አላገኝሽ አልጠይቅ ይቅርታ፣ ልቤ ጸጸት ሆኖ አጣሁኝ እፎይታ። በደሌን ዘርዝሬ ይቅር በይ ብለሽ ይቀልልኝ ነበር ያን ጊዜ ባዋይሽ። ዳግም አላገኝሽ አልጠይቅ ይቅርታ፣ ልቤ ጸጸት ሆኖ አጣሁኝ እፎይታ። ልቤ ጸጸት ሆኖ አጣሁኝ እፎይታ። ልቤ ጸጸት ሆኖ አጣሁኝ እፎይታ።
ደጁ ክፉ አይወጣውም በወዳጁ። በዚች ምድር እንደ ሰው ኖሬ ሞቴ ላይቀር ምን አናገረኝ ክፉ ነገር። ክፋት ካለው ሰው ምን ይበጃል ወዳጁ እየበደለው በልቶ ከጁ። ኧረ አንቺ ዓለም ሁሉም አንዱ ኖን አይዘልቅልሽ ወይ ደግ ወይ ክፉ ይጠቅልልሽ። ጥርስ ለመጠርጠር ብላት ቢጎለኝም ብላት ቢጎለኝም በሐሰት የሳቁት ፈገግታ አይጥመኝም ፈገግታ አይጥመኝም። ነገሩ የገባኝ ልሞኝለት እንጂ ልሞኝለት እንጂ ልቤ አይታለልም ለጊዜው ወዳጅ ለጊዜው ወዳጅ። ላሞኘኝ ላቂለኝ ብመስልም ገራገር ሚስጥሩ አይጠፋኝም እኔስ የሰው ነገር። አባይ ለሰዓቱ ለጊዜው ቢዋሽም ይረፍድ እንደሁ እንጂ ለእውነት ቀን አይመሽም። ፍቅር አውቃለሁ አፌ ደጁ ክፉ አይወጣውም በወዳጁ። በዚች ምድር እንደ ሰው ኖሬ ሞቴ ላይቀር ምን አናገረኝ ክፉ ነገር። ክፋት ካለው ሰው ምን ይበጃል ወዳጁ እየበደለው በልቶ ከጁ። ኧረ አንቺ ዓለም ሁሉም አንዱ ኖን አይዘልቅልሽ ወይ ደግ ወይ ክፉ ይጠቅልልሽ። ስደግፈው ገፍቶ ሳምነው ለከዳኝ ሳምነው ለከዳኝ በቀል አላስብም እኔ ስለጎዳኝ እኔ ስለጎዳኝ። ዛሬ ቢጠቃበት ልቤ ሞኝነቱ ልቤ ሞኝነቱ ያገኘው የለም ወይ ከእግዜር ዳኝነቱ ከእግዜር ዳኝነቱ። የዘንድሮ ወዳጅ በጥርሱ ሰው አጥቂ ተንኮል ስለሰራ እሱ ብቻ አዋቂ ማበል ከንቱነቱ እስኪገለጥለት ዋሽቶ እስኪገባው ነው የምበለጥለት። ለጊዜው ቢዛበት ደርሶ ቢመጻደቅ አንድ ቀን እውነት ላይ መች ይቀራል መውደድ። በፍቅር መጃጃል መስሎ ጠቢብነት ስንቱ ጎርዶ በላው የሰጡትን እምነት። በፍቅር መጃጃል መስሎ ጠቢብነት ስንቱ ጎርዶ በላው የሰጡትን እምነት። ስንቱ ጎርዶ በላው የሰጡትን እምነት። ስንቱ ጎርዶ በላው የሰጡትን እምነት። አሄ አሃ።
የአይኔ አበባ ንጉስ በኤልኤም 3 ተወክላ የብፅዓት ስዩምን ፍቅር አውቃለውን ነበር ያቀረበችልን። በጣም በጣም ወደው ሙዚቃ ነው በነገራችን ላይ። ቀደም ሲል ደግሞ አይተነው አቡኔ በኤልኤም 2 ተወክሎ የተፈራ ነጋሽን ትዝታ ናፍቆቱን ግሩም አድርጎ አቅርቦልናል። ሁለቱንም ከልብ እናመሰግናለን። ዳኞች ከ10,000 ነጥብ ይሰጣሉ፣ ግን አስተያየት ነው የሚሰጡት። ፔፕሲ ኮላና ዴሊ የተጣራ የምንጭ ውሃ የዚህ ሰዓት አጋሮቻችን ናቸው። ሁለቱንም ከልብ እናመሰግናለን። ወደ ዳኞች እንለፍ።
እሺ፣ ከአይተነው ልጀምር።
አይተነው ደግሞ ይህን ዘፈን ሲመርጥ ጎኔን ላሳርፈው ነው ርዕሱ እና በጣም አንድ መወደስ ያለበትን ሰው አስታወስኩና ይፈቀድልኛል ብዬ አስባለሁ። የጥበብ መድረክ አይደለም። ማስረሻ ሽፈራው ይባላል የዚህ ግጥም ደራሲና በሀገር ፍቅር ቲያትር ሁለገብ የሚባል የጥበብ ሰው ነበረ። በጣም ብዙ ግጥምና ዜማዎች፣ ትወና፣ በጣም በጣም የምንወዳቸውን የድንገት እንግዳ የሚለው የኤፍሬም ዜማ የሱ ነው። የሀመልማል አባተ ናፍቅ ያለው የሱ ነው። ፍንጭቷ ፍንጭቷ ብሩኬ እንግዲህ እሱን ትጋበዛለህ ብዬ አስባለሁ እና ማስረሻ ሽፈራውን አስታወስከኝ። በጣም እንድናከብረው ትልቅ ትልቅ ባለሙያ ነው። ክብር ብዙ ሳንሰጣቸው ካመለጡን ሰዎች መሀል ነውና እንዲያውም መጨረሻውም እንደ ብዙሃኖቹ ሁሉ ጥሩ አልነበረም እና ይሄኛውም ግጥም የእሱ ነው። አይተ ነው ዜማው የሞገስ ተካ ይመስለኛል። እና ማስረሻ ሽፈራው ለሰጠን ሁሉ የጥበብ ስራዎች እጅግ በጣም በፋና ላምሮት ስም እናመሰግናለን። ወደ አንተ ስራ ስመጣ፣ ወደ ምርጫ ስመጣ፣ ምርጫ በጣም ቆንጆ ነው። ያንተ ይሄ በጣም slow ነገሮች ይመችሃል ይመስለኛል እና ይሄ ከፊት ያለው ስልተመቱ ሳይቀየር ያለው ቦታ ለኔ እሱኛው በደንብ የሚያመዝን ይመስለኛል ከሁለተኛው ክፍል። ግን ዋናው ዋናው ጉዳይ ግን አንተ ጋር አንዳንዴ የማደርስባቸው እንደዚህ ትንሽ ቀረት የሚሉ ድምጾች አሉ፣ እርፍ የማይሉ የድምጽ character ብዙ ነገሮቹ አንድ ላይ ሊባሉ ይችላሉ ቴክኒኮች እና ገፋ አድርገው አንዳንዴ እርፍ እንዲልና እሱን ነገር ላይ በደንብ መስራት ይኖርብሃል። አሁን ደግሞ በጣም ጠንካራ ነው የሚሆነው ውድድሩ። ቅኝት ላይ እንደዚህ መሆን ውበትም ብዙ ነገር ያስቀንሳል። የአይኔ አበባ ድጋሚ ከባስረሳኝ ባለፈው ሰርተሽልን ነበር ከዚህ አልበም፣ አሁንም ድጋሚ ቴዲ አፍሮና ይልማ ገብረአብ ግሩም አድርገው የሰሩትን ነው ያመጣሽልን። አንቺ ጋር ቅኝት ስትጀምሪ ሁሌ አለ፣ ግን አሁን እንደዚህ ያሉ በጣም focus አድርገሽ ብትገቢ ግን የሚያቅትሽ አይመስለኝም። እኔ እንጃ ልምዱ ስላለሽ እና ወይ ትረበሻለሽ አላቅም፣ ስትገቢ በጣም ይፈርሳል። ከዛ መሀል በጣም የሚመችሽ ቦታ አለ፣ እሱ ላይ ቆንጆ ትሰሪያለሽ። በቃ ድምጽሽ ሁሉ ያምራል። ከዛ ወደ ደግሞ የሆኑ የሆኑ ቦታዎች አሉሽ በቃ የምትፈርሻቸውና እኔ ግራ ይገባኛል። ይህን የመሰለ ድምጽ ይዘሽ እንደሱ ባይሆን ጥሩ ነው። በጣም treatment ይፈልጋል ድምጽሽ። Low ድምጾች ላይ በጣም ያምራል። በጣም ይሄ smoky አይነት ነገሩ በጣም ያምራል፣ ግን ከቅኝትም ይወጣል አንድ ላይ ማለት ነው እና ውበቱን የሚቀንስብሽ እሱ ነው። የሚያምሩ ቦታዎች ግን ነበሩት በደንብ። ሌላ ማንሳት ባለፈውም እኛ እያወራን ነበር እና የቅላጼ የምትቀለጽበት መንገድ ምናልባት ላንቺ ለሌላው ጊዜም ሊጠቅምሽ ይችላል፣ ለዚህም ውድድር ብቻ ሳይሆን ብዬ አስባለሁኝ። አገጭ ላይ ያለ እንቅስቃሴ ብዙውን ጊዜ አለ፣ ብዙ ዘፋኞች ላይ ይታያል፣ ግን ባይበዛ ጥሩ ነው። አንደኛ ነገር beautiful ም አይደለም ሲታይ፣ ሁለተኛ ነገር ደግሞ real የሆነ ቅላጼ ከዚህ መቀለጽ ይችላል እና እዚህ ጋር ያለውን ነገር በጣም አስቢበት። ውበቱም ይቀንሳል፣ አንቺ ላይም ደግሞ ሲታይ ደግሞ ባይሆን ያስብላል እና ይህንን በጣም ልነግርሽ የፈለኩኝ ዛሬ አስታወስኩት። ይሄው ነው ያለኝ።
በጣም ግሩም ነው የተነሳው ሀሳብ። የአይኔ አበባ አሁን የመጡ keyboard ኦች pitch bend የሚባል አለ፣ ከጎን bend የሚያደርጉበትና በፊት እንደዚህ እየነኩ ነው። አሁን ግን መብራት ያበሩና እንደዚህ በእጅ ያደርጉታል። So bend ያደርጋል ማለት ነው። አንድ key እየነኩ ምን ማለት ነው? አሁን ባነሳቸው ሀሳብ ከውስጥ የሚወጣ ድምፅ አለ። አዚመሽው ታወጪውና እንደገና ደግሞ በአገጭሽ እንደገና እንቅስቃሴ ደግሞ ለውጥ ያመጣል። So ይሄንን አንቺ በዚህ የምትቀልጪ ከሆነ ከጉሮሮ ስታወጪ ብዙ አለማዜም ገብቶሻል። ይሄን ቴክኒክ እንደ ሀሳብ ነው። በጣም so beautiful ነበር እንግዲህ የተጫወትሽ፣ አንበሳ ነሽ። እኔ በጣም ወድጄዋለሁ። Mic management ሽን ግን አስተካኪ። Mic management ጥልጥል ብለሽ ከተሰማሽ ዓለም ላይ ሁሉም ሙዚቀኛ ያለ እንከን የተፈጠረ እንከን የማይሰራ የለም። So ግን ያንን መደበቅ መቻል manage በማድረግ technically ጥሩ ነገር ማቅረብ ይቻላል እና አንድ ቦታ ነው። አሁንም ስትጮሂም አንድ ቦታ ነው፣ ቀስ ስትይም አንድ ቦታ ነው። እሱ ነገር ነው ቅሬታ እንጂ so beautiful ነበር፣ ያምራል። እሺ በጣም በዚህ ቀጥይ። አይተነው ድምፅህ በጣም አሪፍ ነው። የ range በጣም ትልቁ ችግር range ከባለፈው ደግሞ ተሻሽሏል። ግን የሆነ የሚያምር ነገር ስላለ አንተ ጋር ታገልሽ። አሁንም ይሄ ሙሉ ጊዜ ነው ስራው አንተ ጋር ሙዚቃ ሙሉ ጊዜ ነው። በቃ ሙሉ ጊዜ ተጠራቅሞ ነው አንድ ቀን የሚከፈለው። እሺ ሙዚቃ ላይ አንድ ትለፋ ትለፋና ይመጣል። ስለዚህ በርታ፣ አሪፍ ነው። የቅኝት ችግር እዛ ጋር ነው ያለው። ከፍ ስትል ትንሽ ስለሚጨነቅ ጉሮሮ የቅኝት ችግር ነበር። እንደገና ቀዝቀዝ አለ ትኝት የማለት ነገር። አንዳንድ ጊዜ major ሲወጣ መድረክን ራሱ ያሞቃል ከፍ ተብሎ ሲዘፈን፣ ሲወርድ ደግሞ እንደየስሜቱ ነውና ከዚህ በፊት አንስተነዋል። ይሄው ነው ያለኝ ሀሳብ። ግሩም ነበር።
እሺ አይተነውና የአይኔ አበባ ብዙ ሀሳቦች ተነሱ። ትንሽ ነገር እኔ ጋር ምናልባት ካለ መጨምረው ከአይተነው ልጀምርና አይተነው እኔ በጣም የምወድልህ ነገር confidence ህን በቃ የእውነት perform እያረክ ነው የሚመስለው፣ የውድድር ስሜት ሳይሆን በቃ entertainment stage ላይ ምናምን perform እያረክ ነው። ይሄ ነገር በጣም መበረታታት ማደግ አለበት። አደራህን እንዳትተው። በጣም confidence ህ nice ነው። በጣም በራስህ color ነው ያንተ ድምጽ የማንንም አይመስልም። ምንም ዘፈን ስታመጣ በራስህ ድምጽ ነው የምታሰማን። ይሄ በጣም excellent የሆነ ነገር ነው። ይሄንን ወደ imitation ወደ ምናምን የሚባሉ ሀሳቦች ፈጽሞ ለዘላለም መግባት የለብህም። በቃ የራስህን የድምጽ ማንነት የገነባህ ነው መሄድ ያለብህ። ይሄ በጣም musicality በጣም musical ሙዚቃ የምትረዳበት feel የምታደርግበት ምናምን መንገድ በደንብ ያስታውቃል። በጣም excellent ነው፣ nice ነው። ይሄ አሁን የዘፈንከው ዘፈን አንቺሆዬ ላይ ነው አይደለም ቅኝቱ። አንቺሆዬ ደግሞ ለመፍረስ በጣም የተጋለጠ ነው ማለት በቃ ግማሽ ድምጾቹ አቀማመጣቸው አለ አይደለ አይመችም ለመዘመር እና እሱ ነው አሁን ትልቁ problem። እኔ በቃ አንቺሆዬውን በደንብ አልመጣም flavor ኡ የሚመስል ነገር ነው ያለው እንጂ exactly ኖቶቹ 100% እየተረገጡ አልነበረም የቅኝቱ ነገር ከተነሳ ማለት ነው። Rhythmic variation ያለው ወይም የተለዋዋጭ የስልተ ምት ያለው ዘፈን ነው ይዘህ የመጣኸው። የመጀመሪያው ላይ በ 3/4 ወይም በ slow ነገር ከዛ 6/8 ወይም ችክችካ የምንለው ነገር አለ አይደለ? ሁለት አይነት ነው እና ይሄ ከዚህ በፊትም የ quantization ነገር ወይም ደግሞ በቃ ልክክ የማለት ነገር እና እዚህ ጋም እዛ ጋም የሆኑ የሆኑ ሽርፍራፊ ነገሮች አሉ። በቃ ልክክ የማይሉ በቃ እነዚህ ነገሮች አንተ ጋር ሊኖሩ ፈጽሞ አይገባም። ካለህ musicality አንጻር ለምን እንደዚህ አይነት ጠቃቅንና አነስተኛ mistake ትሰራለህ? እንደሱ ባይሆን በጣም ጥሩ ነው። እኔ የ major ነገር ከተነሳ training ላይ በደንብ እየወጣህ እየወረድክ ምናምን ስሜቱን ራሱ ዜማው ላንተ መመቸት አለመመቸት አንድ ነገር ነው። ዜማው ግን በየትኛው major ላይ ቢባል ደግሞ more beautiful ይሆናል። በቃ ውበቱ በደንብ ይገለጻል፣ በምን ላይ ይገለጻል። ከዛ ለአንተ እሱ ይመችሃል። ከዚህ አንጻር አይተህ እየወጣህ እየወረድክ ምናምን ሞክረህ በጣም comfort ይሄ አሁን በጣም ለጥ ያለብህ ትንሽ ወርዷል። ለምን ድፈር፣ የዛን ያህል የሚከብድ high note ምናምን የለውም። ያንተ ድምጽ ወፍራም ስለሆነ ላዩን በጣም መፍራት የለብህም። ታገልና እንደዛ አይነት ነገር በደንብ boost እንዳይረግ ማለት ነው። እንደሱ አይነት ሀሳቦች ናቸው። ከዛ ውጪ መጥፎ አይደለም፣ ቆንጆ ነው። የአይኔ አበባ አንቺ ጋም ሁሌም እንደምንለው በጣም musical ነሽ። Musical የሚለው ሀሳብ በጣም ትልቅ ሀሳብ ነው። በነገራችን ላይ በተፈጥሮ የሚገኝ ነገር ነው። በቃ በጣም ትልቅ ተሰጥኦ ነው እሱ በራሱ እና እሱ ነገር ከዛ በራስሽ ድምጽ ነው የምትይው። የራስሽ ድምጽ color ኡ ደግሞ በጣም ነው የሚያምረው። አንቺ ጋር እኔ እንዴት ሊታረም እንደሚችል አላውቅም። አሁን የቅኝቱ ነገር ስትጀምሪ ድብልቅልቅ አለ። እየቆየሽ እየቆየሽ ሙዚቃ ውስጥ እየገባሽ ስትመጪ እየተስተካከለ ነገር መጣ እና ሁሌ እየጋልሽ ስትመጪ ነው እየተስተካከለ ነገር የሚመጣው እና ከመጀመሪያ ጀምሮ በደንብ በቃ concentrate ማድረግ በደንብ ሰምቶ መግባት። አሁን ከሱ ቀጥሎ ነው የዘፈንሽዋ። የእሱ አንቺ ሆዬ ጆሮሽ ውስጥ እያለ ነው እዛኛው major ውስጥ የገባሽው። እሱ ራሱ distraction ነው፣ በጣም ትኩረት ይፈልጋል። በጣም እሱ እየዘፈነ አንቺ ሆዬ አንቺ ውስጥ አለ። ከዛ የአንቺ ዘፈን ሲመጣ ሌላ ነገር ነው። እሱ ስትገቢ በዛኛው ስሜት ምናምን እንደሱ እንዳይሆን በደንብ በቃ ትኩረትሽን 100% ሙዚቃው ላይ ማድረግ ነገር። ከቅላጼ ጋር የተያያዘው ጉዳይ እውነት ነው። እኔም በጣም መስማማበት ሀሳብ ስለሆነ እሱን ነገር ለማስተካከል ብትሞክሪ። ከዛ ውጭ በጣም excellent performance ነው፣ nice ነው በጣም።